በአንቺ ምክንያት ከእናትሽ ጋር ጥሩ አይደለሁም። ስራዬን ቤት እንድሰራ አድርገሽኛል። እናትሽ የማይሆን ንግግሮች ነው እየተናገረችኝ ያለችው።
ምን እንዳለች ካውቃለሁ። እሷ ስላለች ይሆናል ማለት አይደለም። እኔ እንድታወራኝ ብቻ ነው የምፈልገው። እንደ በፊቱ እንድታወራኝ ብቻ።
ምኑን ነው ምን እንዳለች አውቃለሁ፣ ግን እሷ ያለችው አይሆንም ማለት
ዲያራና አግባት አለች አይደል?
ምንድን ነው ያልሽው?
እኔ እኮ እንደዛ ብላክ የተናደድክ መስሎኝ ነው።
ዲያራ እንደ
በምስል የተቀረጹትን ማግኘት አለብሽ።
እንዴ ያፌት ከሀገር እንደወጣ አንተ በምን አወክ?
ምን ነው ልትደብቂለት አስበሽ ነበር ኤፍራታ? እኛ የማናውቀው የተፈጠረ ነገር አለ እንዴ?
አይ የለም፣ በቃ እዚህ በኋላ እናወራለን።
ከኒሲዮን ጋር ጆራሽ
እንደውን ነገር ለይተህ እወቅ።
እየቀለድኩ ነው የሚመስልሽ? ያቺን የመሰለሽ ቆንጆ ለእኔ ብቻ ነው የምትገባው፣ ለማንም አትሆን። እንደሷ እኮ ልቤን ያስደነገጠው ሲል።
ኧረ እባክህ ልብ ደነገጠ። ቆይ ቆይ፣ እቅድ ምንድን ነው?
እቅዴማ እሷን አግብቶ እሷን የሚመሳሰል ቆንጆ ቆንጆ ልጅ መውለድ ነዋ።
መቼም እንዳታስበው። ደግመህ ራሱ እንደዚህ አይነት ነገር ስታወራ እንዳልሰማ። እሷ ፍቅረኛ አላት።
ይሁና።
ለማስታወስ እንደቀረብከኝ አውቃለሁ። ቢኒ፣ እኔ ማስታወስ እችላለሁ።
ናታን ከሴትየዋ ጋር የጀመረው ነገር ወደ ሌላ ነገር እየከረረ ነው። አሁን ዲያራ ተገናኝተው ነበረ ከናታን ጋር። እናም ናታን አንቺ ልጅ ምን እየሆንሽ ነው ብሎ ቢጠይቃትም እኔ አፈቅርሃለሁ እወድሃለሁ ብለዋለች ዲያራ። እናም እናቴም ምን እንዳለች አውቃለሁኝ ብላለች። እናም አሁን ናታን በጣም ተጨናንቀዋል። ሳያስበው ወዳልሆነ ነገር እየገባ ነው። አሁን ከኤፍራታ ጋር ያለው ነገር አስተካክያለሁ ብሎ ባሰበበት ሰዓት ነው አሁን ዲያራ ሌላ ነገር ይዛበት የመጣችው። እናም እናቷ ደግሞ እንደምታውቃት እንኳን ለናታን ለልጆቿ እንኳን እማትመለስ አደገኛና ሰይጣን የሆነች ሴትዮ ነች። እናም አሁን ናታን ባላሰበው ነገር ወደ ሌላ ነገር እየተቀየረበት ነው። እናም አሁን ናታን ለሴትየዋና ለልጅቷ ለዲያራ እንደምንም ብሎ ማሳመን አለበት። ግን ሴትየዋ ብዙ ነገሮችን እያገኘችበት ነው። ባለፈው እህቴ ነች ብሎ ያስተዋወቃት ልጅ እህቱ እንዳልሆነች፣ እህቱ ደግሞ ማን እንደሆነችና ማን ምን እንደምትሰራ አውቃበታለች። እናም ባለፈውም ና ወደ ቢሮ ብትለውም የእህቴ ሱቅ እየጠበቅኩ ነው ብሏት ነበረ። ግን እሷ ሌላ ሰው ልካ እንደነበረ ነግረዋለች። እናም እሱ እዛ እንደሌለ ስትነግረው በጣም ነበረ የደነገጠው። እናም ናታን ሴትየዋ ብዙ ክፍተቶችን እያገኘችበት ነው። በሌላ በኩል ደግሞ ልጇም በሱ ፍቅር እየተሰቃየች ነው። ስለዚህ ልጄ መሰቃየት የለባትም፣ ይሄ ልጅ የማይረባ ቢሆንም እንኳን ልጄ ከፈለገች ግን እንደምንም ብዬ እንዲያገባት አደርጋለሁ ብላለች። ሴትየዋ የናታን ትክክለኛው ማንነቱ አታውቅም። እሱ ዝም ብሎ ዱርዬና የማይረባ ምንም ነገር የሚያውቅ አይመስላትም። እሷ የመሰላት አሁን ናታን ቸግሮትና ምግብ ምናምን ፈልጎ ለእህቱን ለማስተዳደር የፈለገ ነው የመሰላት፣ ግን በተቃራኒው ነው። ናታን የሚፈልገው ከሴትየዋ ጋር ያለ ነገሮችን ስላለና ከያፌት ጋርም ቀጥታ እንድታገናኘው ስለፈለገ ነበረ ልጅቷንም ያገታት ወደ ሴትየዋም የእሷ ሰራተኛ ሊሆን የቻለው ማለት ነው። ስለዚህ አሁን ናታን ጥንቃቄ ካላደረገ ይቺ ሴትዮ አደገኛ እርምጃ ልትወስድበት ትችላለች። አሁን ሴትየዋ እየተከታተለችው ነው። የት ነው የሚገባው? የት ነው የሚወጣው? እየተከታተለችው ነው። ሆኖም ደግሞ አሁን ከኤፍራታ ጋር እየተገናኘ መሆኑ ካወቀች በኋላ ደግሞ በኤፍራታ እንደምታስፈራራው ይታወቃል። እናም ናታን ኤፍራታ ከምትጎዳ ብሎ እንደምታውቁት ከአሁን በፊት ቤዛ እንዴት እንዳገባት ታውቃላችሁ። ለቤተሰቦቹ ብሎ ነው ያገባት። እናም አሁንም ይቺ ሴትዮ ድጋሜ ሌላ መዘዝ ይዛበት ልትመጣ ትችላለች። አስገድዳ ደግሞ ዲያራ ልጇ እንድታገባው ልታደርግ ትችላለች። ስለዚህ አሁን ናታን ማድረግ ያለበት ነገር ከነቢንያምና ከፖሊስ ጋር የጀመራቸው ነገሮችን ቶሎ ጨራርሶ ከዚህ ሴትዮ ቀስ ብሎ ውልቅ ብሎ ለመውጣት ከባድ ቢሆንም ግን ለሴትየዋ ቶሎ አሳልፎ መስጠት እንዳለበት ነው መሆን ያለበት። እናም አሁን ናታን ችግር ውስጥ ተጣብቋል። በሌላ በኩል ባለፈው ትፈርምልኛለህ ያለችው ቤዛ ምን እንደሆነ አይታችኋል። አሁን ቤዛ የእሷ ንብረት ወደ ራሷ ለማስመለስና የፍቹን ወረቀት ሰጥተዋለች። ስለዚህ ፍቹን ወረቀት ከፈረመ በኋላ ከዛ ቤትም ልታባረው ትችላለች። የራሷ ንብረትንም ልታስመልስ ነው ማለት ነው። እናም አሁን ቤዛ ወደ ድሮ ማንነቷም ልትመለስ ትችላለች። እናም ናታን ከኤፍራታ ጋር እየተቀራረበ መሆኑን ስለምታቅም ናታንም ጠላቷ ልታደርገው ትችላለች። እሷ ኤፍራታ ልትነግረው ትችላለች። እሱንም የአባቴ ገዳይ ሊያቅ ይችላል። ከሱ ምንም ነገር አትደብቅም ኤፍራታ ብላ ስለምታምንም ሊሆን ይችላል። ለናታንም ለጽዮንም እንደዚህ እየሆነች ያለችው ማለት ነው። በሌላ በኩል ደግሞ አሁን ኤፍራታ ያፌት ውጭ ሀገር መሄዱንም ብትደብቅም ፖሊስ ግን አውቆባታልና በጣምም ደንግጣለች። እስከ መቼ ነው ይህንን ነገር ምትደብቂ ብሎም አስጠንቅቋታል። እናም አሁን ኤፍራታ ማድረግ ያለባትን ነገር እዛ ቤት ያለው ሁሉንም መረጃ መስጠትና ከአቤል ጋርም ተስማምታ የሚፈልገውን ብር ሰጥታ ሁሉንም ሚስጥር የያፌት እንዲነግራት ማድረግ አለባት። በሌላ በኩል ደግሞ ለገነት አስጠንቅቃታለች። ለያፌት እንዳትከታተዩ እሱ አደገኛ ሰው ነው፣ እባክሽ ተይ ብላ አስጠንቅቃታለች። ለምንድን ነው እንደዚህ ያለችው? አሁን ኤፍራታ ያየችው ነገር ከገነት ስላለ ነው እንደዛ ያለችው ማለት ነው። እናም ገነትም በስተመጨረሻ ያንን ሳጥን አግኝተዋለች፣ ግን መክፈት አልቻለችም። ፎቶ አንስታ ግን ለቢንያም ልካለች። እስኪ ቤተሰቦች አንድ ጥያቄ እንጠይቃችሁ። ያፌት ይህንን ሳጥን ሆን ብሎ ነው ያስቀምጠው ነው ብላችሁ የምታስቡት ወይስ ረስቶት ወይም ደግሞ ከቤቴ ማንም አይወስደውም ብሎ ነው ያሰበው? እስኪ በ comment ስር የእናንተ ግምት አስቀምጡ። እናም አሁን ቢንያምና ጽዮን ደግሞ ተገናኝተው ነበረ። ጽዮን እንደምታስታውስ ነግረዋለች። እናም ቢንያም በጣም ነው የደነገጠው። እኔ ካሁን በፊት ያንቺ ፍቅረኛ አልነበርኩም ብሎ ነበረ ከእሷ ልርቅ ሊያስበው፣ ግን እሷ ይህንን ነገር እንደምታውቅና ሁሉንም ነገር እያወቀች እያደረገች ነው ያለችው ከልቧ ስላፈቀረችው ማለት ነው። እናም ቢንያም ይህንን ካወቀ በኋላ ምን አይነት ነገር ሊያደርግ ይችላል ብላችሁ ነው የምታስቡት? እስኪ ቤተሰቦች የቢንያምና የጽዮን ፍቅር ወዴት ሊያመራ ይችላል ብላችሁ ነው የምታስቡት? አብረው ሊቀጥሉ ይችላሉ ወይስ እዚህ ሊያበቃ ይችላል ብላችሁ ነው የምታስቡት? እስኪ በ comment ስር የእናንተ ግምትንም አስቀምጡልን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።